ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንድትለምድ ያልታበሰን ክፍል 106ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ በፍጥነት ሁልጊዜ ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ።
ለማስታወስ ያክል በክፍል 105 መጨረሻ ላይ አርዙ ካያላትን ታስታውሳለች። ዣን የምወዳቸውን ሰዎች ሊነጥቀኝ ነው ያላትንና ሀሊድም ተጠንቀቂ ያላትን ታስታውስና ወደ ዣን ጋር ትደውልና የት ነው ያለው ትለዋለች። እዚህ ጋር መሊሳ የተረፈውን ደግሞ ነገ አስረዳሻለሁ ይላታል ሰሊም። መሊሳም ነገ ድርጅት ውስጥ ጀነት ትመጣለች ትለዋለች። መሊሳ ከጨረሽ እንሂድ ይላታል ሰሊምም እያናገርኩ እኮ ነው፣ ስለ ጀነት እየነገርኩ ነው፣ ጀነትን ረሳት እንዴ ትለዋለች። አዎ እረስቻታለሁ፣ አልፈልግም ካለችኝ ወዲህ በቃ ከውስጥ ወጥታለች። በቃ እንደ በፊቱ ደስተኛ ሆን እየኖርኩ ነው ይላታል። ሰሊምም ቀጠል አድርጎ አሁን መሄድ እንችላለን መሊሳ ይላታል። አዎ አዎ መሄድ እንችላለን። ፈጣሪ ሆይ እውነት አድርገው እባክሽ መሊሳ ተንቅልፍሽ ንቂ ትልና ፈጣሪዋንም ታመሰግንና ትከተለውና ትሄዳለች። እዚህ ጋር ሙቃደስ ተኝታለች። ጀነትም ከአያቷ ስር ቁጭ ብላ ከዚህ በፊት ከሰሊም ጋር የተነሱትን ፎቶ እያየች ስቅስቅ ብላ ታለቅሳለች። እዚህ ጋር በሰው ታጅቦ ጃን ቁጭ ብሎ ከሰዎች ጋር እያወራ ነው። ዝናብ እየጣለ ነው። አርዙም ከመኪና ወርዳ በጠባቂዋ ጥላ ይዞላት ወደ ዣን ጋር ትገባለች። ዣን ፊት ለፊትም የሆነ ሴት ቆማ አቶ ዣን ግራ ገብቶኛል፣ ምን እንደማረግ ግራ ገብቶኛል ትለዋለች። ችግር የለም እህቴ አታስቢ፣ ነገ ድርጅቱ ጋር ነይና ሁሉንም ነገር እንፈተዋለን ይላታል። ታመሰግንና ሴትዮዋም ትሄዳለች። በዛን ሰዓት አርዙ ወደ እሱ ትሄድና አቶ ቻን ትለዋለች። ወይዘሮ አርዙ ይልና ሰላምታ ከተቀያየሩ በኋላ አርዙ ቁጭ ትላለች። ዣንም በየአመቱ እዚህ ጋር ነው ጾሜን የምፈታው ለነፍስም ጥሩ ነው ይላታል። የዛን ሰዓት አርዙ አቶ ሻን ምንድን ነው እቅድህ? የሚስትህን ገዳይ ነግሬሃለሁ ትለዋለች። ቆይ አንቺ የምትፈልጊው ከያን እንዲገለው ነው ይላታል። አይ አልፈልግም ትለዋለች። ጥሩ እኔም ከያን መግደል ብፈልግ ኖሮ ድሮውኑ ስጠረጥረው እገለው ነበር፣ ነገር ግን እኔ እንደሱ ነብሰ ገዳይ አይደለሁም ይላታል። እዚህ ጋር ካያን ይዘውት ወደዚህ መጋዘን እየገቡ ነው። እዚህ ጋርም እጁንም እግሩንም ያስሩታል ካያን። ወዲያውኑ የዣን ሰራተኛ ወደ ዣን ጋር text ይጽፍለታል። Text ኡም ዣን ጋር ይደርሳል። ስልኩንም አውጥቶ ሲያየው አሳው ተጠምዷል ይለዋል። ፈገግ ይላል ዣንም። በዛን ሰዓት አርዙ ስማ እውነቱን ንገረኝ፣ ቆይ አንተ የምትፈልገው በካያ ዙሪያ ያሉትን ሰዎች መጉዳት ነው? ምን የት ድረስ እንደምትጓዝ ማወቅ ስለፈለግኩ ነው ትለዋለች። ዣንም ስሚ እኔ ይገባኛል ይገባኛል፣ እኔም መበቀል የምፈልገው ከያን ብቻ ነው፣ አንቺንም ሆነ ልጅሽን አልነካችሁም ይላታል። አርዙም የዛን ሰዓት አመሰግናለሁ፣ መስማት የፈለግኩት ይሄን ብቻ ነበር ትላለች። እዚህ ጋር ካያን እግሩን ጫማውን አውልቀው በባዶ እግሩ በሰንሰለት እግሩን ያስሩታል። እዚህ ጋር አንደኛው ሰራተኛ ደግሞ የጀነትን ፎቶ ይዞ ያያል። አንደኛው ሰራተኛ ያዛቸዋል ሌሎቹን፣ ስሙ እንደነገርኳችሁ ነው፣ እስከ ነገ ድረስ ሁሉንም ነገር መጨረስ አለባችሁ ይላቸዋል። ሌላኛው ጠባቂ ደግሞ እካያ እግር ላይ ከሰንሰለቱ ጋር ኤሌክትሪክ ያያይዛል። ከዛም እግሩን አስሮ ሲጨርስ ሰራተኛው ሄዶ ሳጥኑን ይከፍተዋል። ካያ እስከዛ ድረስ ምንም አልነቃም። እዚህ ጋር በዛው ምሽት አርዙ እነሴማ ቤት ትመጣለች። ወደ ቤት ወደ ሳሎንም ስትመጣ ማንም ሰው የለም ነበር። ከሶፋው ላይ አረፍ እንዳለች ወዲያውኑ መሊሳ ትመጣለች። እማዬ አሁን መጣሁ ከሰሊም ጋር ወጥቼ ነበር ትላታለች። ምን እያረግሽ ነው? የምስኪኗን እህትሽን ሰርግ አበላሸሽ። አሁን ሁሉም ነገር ተሳካልሽ አይደል? ተሳካልሽ ትላታለች። መሊሳም ብድግ ትልና እማዬ ድሮውኑ ጀነት ልጅሽ እንደሆነች እያወቅሽ ከሰሊም እንድትለያይ ትፈልጊ አልነበረ? ያማ ላይ ሁለታችንም የሸይጣን ስራ ሰርተናል። መጀመሪያ ግን የራስሽን እጅ አጽጂ ብላ ጥላት ትሄዳለች። እዚህ ጋር ጃን ወደ ካያ ጋር መጥቶ ከፊት ለፊቱ ቁጭ ብሏል። አንደኛውም ሰራተኛ ውሃ ቀዝቃዛ ውሃ አምጥቶ ካያ ላይ ይደፋበታል። በዛን ሰዓት ካያ ራሱን ከሳተበት ይነቃል። ከፊት ለፊቱም ዣንን ያየዋል። ዣን ስማ አላስችል ብሎ ወደ እኔ ጋር ስሮት መጣህ አይደል? ለነገሩ እኔም ብሆን ይሄንን ነው የማደርገው ይለዋል። ካያም የዛን ሰዓት ምንድን ነው የምትፈልገው ከኔ? ልቀቀኝ ልቀቀኝ እያለ ይጮኋል። ዣንም ስማ ሚስቴን እንደገደልካት እንድትናዘዝ እፈልጋለሁ ይለዋል። ካያ እኔ ያንተ ሚስት አልገደልኳትም አልኩ አይደል እንዴ? ስንት ጊዜ ነው የምነግርህ ይለዋል።
የዛን ሰዓት ጃን ጠጋ ይልና ስማ እውነቱን ተናገር ተናገር ይለዋል። እዚህ ጋር የኤሌክትሪክ ማሰቃያው ተዘጋጅቷል። ካያም ስንት ጊዜ ነው የምነግርህ? ነገርኩ እኮ በቃ የሆነ ሰው ልትገል ፈልገህ ከሆነ ግን እኔን ግደለኝ ይለዋል። በዛን ሰዓት ይጠቅሰዋል ሰራተኛውን። ወዲያውኑ የኤሌክትሪክ ማሰቃያውን ይዘውረውና ካያን ከእግሩ ይነዝረዋል። በጣም ይጮኋል። ወዲያውኑም ኤሌክትሪኩን ይዘጉለታል። እፎይ ይላል። ተናገር ይለዋል። አሁንም አልናገርም ምክንያቱም አላደረኩትም ይላል ካያም። መልሰው ኤሌክትሪኩን ይዘውሩታል። አሁንም ይጮኋል። ድጋሚ ሲዘጉለትም ራሱን ይስታል። ቀዝቃዛ ውሃ አምጥተው ይደፉበታል። ሲባንንም ስማ እኔን ግደለኝ፣ እኔን ግደለኝ፣ የምወዳቸውን ሰዎች ግን ጫፋቸውን እንዳትነካ፣ ልጄንም ሆነ ጃፊዳንን ጫፋቸውን እንዳትነካ፣ እኔን ግን ግደለኝ ይለዋል። አሁንም በድጋሚ ኤሌክትሪኩን ይቀሰቅሱታል። ይጮህና ራሱን ይስታል። ወዲያውኑ ይዘጉለታል። ይነጋል። እዚህ ጋር ጠዋት ላይ ጀነት ቤቷ ልብስ እያሰጣች ነው። ወዲያውኑም ሙቃደስ ትጠራታለች። መጣሁ አያቴ እያለች ወደ ቤት ትሄዳለች። የዛን ሰዓት እዚህ በሩ ላይ ሀሊድ ተደብቆ እየጠበቃት ነበረና አንድ ሰው መጥቶ መስኮቱን ይቆረቁርበታል። መስኮቱንም ያንሸራትትና ምንድን ነው ሲል ውረድ ይለዋል። ሽጉጥ ይደቅኑበታል። ይወርዳል። ከዛም ይዘውት ግራና ቀኛቸውን እያዩ ወደ ሌላ መኪና ያስገቡታል። እዚህ ጋር የዣን ሰራተኛ አንደኛው ወደ እነጀነት ቤት ይገባል። ጋር ሲናር ሀሊድ የነገራትን እያንዳንዱ ካያ ለሰራው ስራ ዋጋ ሊከፍል እንደሆነ ተነግረዋለች። ወደ አሁኑ ሚልጉን ስመጣ ሲናርም ተነስታ ትሄዳለች። ሚልጉንም ልጄ ሲናር መቼ ነው ከዚህ የምትሄደው ትለዋለች። እማዬ በቃ ተያት እሷን በእኔ ምክንያት ልጇን አጣለች ይላታል። የዛን ሰዓት መልሳ ትመጣለች። ሰላም እያለች ወደ ስራቸው ትጠጋለች። ሰሊም እኔ እዚህ የመጣሁት አንተን ወደ ድርጅቱ በእኔ መኪና ሊወስድ ነው ትለዋለች። ሰሊምም እሺ ልብስ ቀይሬ ልምጣ ብሎ ወደ ቤት ይሄዳል። እዚህ ጋር መልሳም ከሚልጉን አጠገብ ቁጭ ትልና ሚልጉን ይሄን ጨዋታሽን አቁሚ፣ ይሄ እንዲሆን መቼም ቢሆን አልፈቅድልሽም ትላታለች። መልሳም ስሜ እኔ ያንቺን ፍቃድ መቼ ቀን ጠይቄ ያውቃለሁ? በቃ ስምምነታችን ይሄ ነው። ስምምነታችንን ታከብሪያለሽ። አይ ካልሽ ደግሞ እዚህ ጨዋታ ውስጥ እኔ ብቻዬን እንዳልሆንኩኝ ለሰሊም ሁሉንም ነገር እነግረዋለሁ ትላታለች። እዚህ ጋር ካያን መኪና ውስጥ አስተኝተውት ይዘውት እየሄዱ ነው። ካያም ራሱን ከሳተበት ይነቃና ብድግ ሲል ወደዛው ሁለቱ ጠባቂዎች ይገፈትሩታል። አቅም ስላነሰው ወደዛው ይተኛል። ከትንሽ ጊዜ በኋላም እዚህ ጫካ ውስጥ ይደርሳሉ። ጫካ ውስጥ አንድ ቤት ብቻ ያለች አካባቢ እንደደረሱ መኪናው ሲቆም እዚህ ጋር የጃንን መኪና አብሯቸው መጥቶ ይደርስና ቆሞ ወደዛ ወደ ካያ ያለበት መኪና ይሄዳል። በሩንም ከፍተውት ጃንን ሲያው እዚህ ለምንድን ነው ያመጣችሁኝ? ደሞዝ ልታሰቃዩ ነው እንዴ? ለምንድን ነው ግንባሬን ብላችሁ ማትገሉኝ? ይላል ካያ። አይ ሁሉንም ነገር ትተናዘዝክ እንለቅሃለን፣ ምንም ነገር አልፈልግም ይላል ዣን። እኔ ምንም አላደረግኩም አልኩ እኮ ሚስትህን ምንም አላደረግኳትም አልኩ አይደል እንዴ ይለዋል ካያም። በዛን ሰዓት ዣን እሺ ጥሩ ይህንን ካልክ አሁን ለሚፈጠረው ነገር ራስህን አዘጋጅ ይለዋል። ካያ ስማ ሽጉጥ ሰጥቼ ግደሌ ብያለሁ፣ ግንባሬ ላይ ብለህ ግደሌ ብያለሁ፣ ለምንድነው ማገሉኝ ይለዋል። አሁንም እየጎተቱ ከመኪናው ያወርዱታል። ስማ እኔ አሁንም ቢሆን ሀሳቤን አልቀየርኩም፣ ቤተሰቦችን እንዳልነኩ እኔን ግደለኝ፣ ለምን አገለኝም እያለው እያለ ከወዳ ሌላው መኪና ይመጣል። ሀሊድን ከዚህ መኪና ወርደው ይዘውት ወደ ካያ ያስጠጉታል። ሀሊድም ወንድሜ ጀነት ጀነት እያለው እያለ ጀነት ምን ምን ሆነች ልጄ እያለም እያለ ወደዛ መልሰው ይወስዱታል ሀሊድን። ከዛም አንድ ሴት እዚህ ጋር ይዘዋት ወደ አንዷ ቤት እየጎተቷት ይሄዳሉ። ካያም ልጄ ጀነት ጀነት ይላል። ሁሉ ነገሯ ጀነትን ትመስላለች። እየጮኸም ልጄ ቢልም እሷ መልስ አትሰጥም። ይዘዋት ወደ አንዷ ቤት ይገባሉ። ዣንም ተመልከት እንግዲህ የሚሆነውን ዝም ብለህ ተመልከት ይለዋል። ከዛም አንደኛው ጠባቂ ይወጣና ቤቱ ላይ ጋዝ ያርከፈክፋል። ዣንም በል እንግዲህ ሁሉንም ነገር ማየት ትችላለህ ይለዋል። ምን እያረክ ነው? እባክህ ምንም እንዳታደርጋት እባክህ አታድርገው ዣን እያለ ቢለምነውም ነገር ግን አንተ ምንም አልተናዘዝክም ይልና ወደ አንዷ ቤት ይሄዳል። ካያም ቆይ ቆይ ነው የምልህ ቆይ ይለዋል።
ዣንም ዝም ብሎት እየሄደ እያለ ካያ ሁሉንም ነጥቋቸው ወደ ዣን እየሮጠ እያለ ጠባቂዎቹ ተከትለው ይዙታል። እሺ ቆይ አቁም ነው የምልህ ልንገርህ፣ አዎ አድርጌዋለሁ አድርጌዋለሁ፣ በቃ እኔ እንግዲህ ልጄን ተዋት ይለዋል። የዛን ሰዓት መለስ ሲልና ዣን ስማ ታውቃለህ ሚስቴ ሳገኛት አላውቃትም ነበር፣ ፊቷ አያስታውቅም ነበር። በፌስታል ጠቅልለው ነበር የሰጡኝ። ገብቶሃል? እንዳለ አቃጥልሃት ነበረ። በውስጧም ደግሞ ነፍሰ ጡር ነበረች። ልጄንና ሚስቴን አሳጥተኸኛል፣ አቃጥልሃቸዋል። እሺ እኔን ግደለኝ ነው የምልህ፣ ልጄን ተዋት እባክህ እባክህ እኔን ግደለኝ ይላል ካያ። አይ በፍጹም አላደርገውም፣ አንተን አልገልም ይልና ላይተሩን ይለኩሰዋል። ከዛም ቤቱ ይቀጣጠላል። ያን ሰዓት ካያም ሁሉንም ልጄ እያለ እየጮኸ ነጣጥቋቸው ወደ እሳቱ ይሮጣል። እሳቱንም በጃኬቱ እያጠፋ ወደ ውስጥ ይገባል። ወደ ውስጥ ሲገባ እዚጋ በጨርቅ ተጠቅላ ያያል። ከዛም ልጄ እያለ እሳቱን እያጠፋ ብድግ ሲያደርጋት እዚህ ጋር ሲገልጣትም አሸንጉሊት ነበረች። ልጄ ጀነት ጀነት ልጄ እያለ አሁንም ተመልሶ ይወጣና የትነት ልጄ የታረካት ልጄም ብሎ እዚህ ጋር ይንበረከካል። ዣንም ከት ብሎ ይስቅበታል። እዚህ ጋር ጀነት አያቴ ማን ነው ልብሴን የወሰደው? ሱሪና ቲሸርቴን በጣም መወዳቸው ነበረ፣ ለምንድን ነው ማን የወሰደው? ትላለች። አይ ልጄ በቃ ሂጂ ረፍድብሻል ትላታለች ሙቃደስም። ጀነትም አፉ ሲያስጠላ ደግሞ ባልሆናችሁ አይሆናችሁም ደግሞ ያለኔ አያምርባችሁም እያለችም ተቆጥታ ኩርፋ ትሄዳለች። እዚህ ጋር ካያ እባክህ ልጄ የት ናት እባክህ እያለ ይለምነዋል። በዛን ሰዓት ዣን እየሳቀ ወደዛ ዞር ብሎ ሲያይ ካያም ዣን ወደሚያይበት ዞር ሲል የጀነትን ልብስ ለብሳ እዚህ ጋር አንድ ሴት ያያል። እባክህ ንገረኝ ልጄ የት ናት ይላል አሁንም። ከዛም ከአንድ ሰዓት በኋላ ድርጅት ውስጥ ከኔ ጋር ስብሰባ ይኖራታል ይለዋል። እባክህ ልጄን እባክህ እንዳነካብኝ እኔን ግደለኝ እኔን ግደለኝ ይላል ካያ። ስማ ከዚህ በኋላ እኔም መኖር አልፈልግም። እኔ ኖርኩም አልኖርኩም ግን ልጅህና ጃቪዳን በህይወት አይኖሩም ብሎት ይሄዳል። ካያም እየተከተለ እባክህ ልለምን፣ ይህም ብቻ ልለምን፣ ልጅህን እንዳትነካት እያለ ይለምነዋል። ዣን ዝም ብሎ ወደ መኪናው ይገባል። እዚህ ጋር ሀሊድን ከመኪና ወርደው ወደዚህ ወደ ካያ ጋር ይወረውሩታል። ከዛም መኪናቸውን አስነስተው ሁሉም ከቦታው ይሰወራሉ። እባክህ እያለ መኪናውን ቢከተል አልደረሰበትም። ሁሉም ይሄዳሉ። ምንድን ነው ያደረግኩት? ምንድን ነው ያደረግኩት እያለ ራሱን ይዞ ይበሳጫል። ካያም እዚህ ጋር ድርጅት ውስጥ አርዙና ጀነት እያወሩ እያለ አርዙም ለምን ወደ እኔ ቢሮ አንገባም ትላታለች። ቢሮ ገብተን እዛ ሆነን ለምን መልሰን አንጠብቃትም ስትላትም ጀነት ችግር የለውም እዚህ ሆነን እንጠብቃት እያለች እያለ ከወዲህ መሊሳና ሰሊም እየተሳሳቁ ይመጣሉ። አታከብድ ሰሊም፣ በቃ ትንሽ ነው ፈጠን ያደረግኩት ትላለች። ሰሊም የዛን ሰዓት ጀነትን ያታል። አራ አንቺ ከባድ ሹፌር ነሽ እያለ እሱም ይስቃል። የዛን ሰዓት ጀነት ይከፋታል። አርዙም የጀነትን ፊት ታይና መልሳ ትላታለች። እዚህ ናቸው እንዴ ትላለች መልሳም። መልሳም ጀነት ዛሬ እዚህ እንደምትመጪ አላውቅም ነበር ትላታለች። ጀነትም ገባኝ እኮ ትላለች። በዛን ሰዓት ሰሊም በቃ ልሄድ መሰል ትቻችሁ መልሳል ስንሰራበት የነበረው ወረቀት አንቺ መኪና ውስጥ ነው፣ በቃ ማታ እንገናኛለን ይላታል። አርዙም የምን ማታ ነው ትላለች። እንዴ ዛሬ ማታ የመሊሳ ልደት አይደል እንዴ ሲላትም አዎ አዎ ገባኝ ረስቸው ነበር ትላለች አርዙም። ሰሊምም በሉ በቃ እንገናኛለን ብሏቸው ይሄዳል። የዛን ሰዓት አርዙ ጀነት አንቺ ሳትመጭም እንዴ ትላታለች። አይ እኔ እንኳ ይቅርብኝ ስትልም እንዴ የእህትሽ እኮ ልደት ነው መምጣት አለብሽ ስትላትም መሊሳ እህቴ እና አንቺ ታልመጣሽማ ይከፋኛል ትላታለች። የዛን ሰዓት ጀነት አንገቷን ትደፋለች። እዚህ ጋር መንገድ ላይ ካሊድና ካያ እየሄዱ እያለ ቆይ የአንገት ሐብሉን ከየት አገኘው ይላል ካያ። መልስም ሳይሰጠው ወዲያውኑ መኪናው ይመጣል። ካሊድም እየሮጠ መኪናውን ለማስቆም እባክህ አቁምልን ወንድሜ፣ እባክህ ወደ ከተማ ይዘህን ሂድ እያለ ይለምነዋል። መኪናውንም ያቆሙላቸውና ከመኪና ውስጥ ገብተው ይሄዳሉ። ካያም ሹፌሩን ስልክ አስደውለኝ ይለዋል። ሹፌሩም ስልክ እንኳ አለኝ ግን ሳንቲም የለውም ይለዋል። የምን ሳንቲም ነው የምትለው ይለዋል። አይ ወንድሜ ልጅ ከሌለ አንተ ምንም ሊገባህ አይችልም ይለዋል። እሺ ኢንተርኔት የለህም ይለዋል። የለኝም ወንድሜ ሲለውም እሺ በፍጥነት ወደ መሀል ከተማ ውሰደን፣ መብራትን ቢይዝህ ዝም ብለህ ንዳ እኔ ከፍላለሁ ይለውና ወደፊት እሺ ብሎት ይገሰግሳል። እዚህ ድርጅት ውስጥ ዣን ጀነትን ይተዋወቃታል።
ብዙም ሳይቆዩ ወዲያውኑ የጸሐፊዋም ሁሉም ተሰብስበው ወደ ውስጥ መልካም ልደት ለአንቺ፣ መልካም ልደት መሊሳ እያሉ ወደ ውስጥ ይገባሉ። ከዛም እማዬ ይሄ አንቺ surprise ነው እንዴ ትላታለች። ወዲያውኑም አይ የሰሊም surprise ነው ትላታለች ጸሐፊዋም። ከዛም ጀነት ይከፋታል። ወዲያውኑ እንኳን ተወለድሽ መልካም ልደት እያሉ ሁሉም መልካም ምኞታቸውን ይመኙላታል። ዞር ትልና ሰሊምም እንኳን ተወለድሽ መልካም ልደት ሲላትም ዞር ብላ በደስታ እቅፍ ታደርገዋለች ሰሊምን። ከዛም ሁሉም ሰው ያቅፋታል። ጀነትም እቅፍ አድርጋ እህቷን መልካም ልደት ትላትና ሁሉም ሰው መልካም ምኞቱን ከተመኘላት በኋላ ይወጣሉ። ወዲያውኑ ከያ ወደ ድርጅቱ እየገሰገሰ ይገባል። ድርጅቱ ባዶ ሆኖ ሲያየውም ወደ ስብሰባ ክፍሉ ሲገባ እዚህ ጋር ተሰብስበው ያያታል። ጀነትን እንቅ ያደርግና ነይ ውጪ ነይ እንሂድ ጀነት ሲላትም ልጄን አትንካ ብላ ትመነጥቀዋለች አርዙ። ከዛም ይሄ ሰው አደገኛ ሰው ነው ብዬሽ ነበር ግን አልሰማሽም እያላት ሲላትም እንግዲህ በቃ ዞር በል ብላ ጀነትን ወደኋላዋ ታደርጋታለች። እባክህ አቶ ካያ ተረጋጋ ይላል ዣንም። በዛን ሰዓት ሽጉጡን አውጥቶ ካያ እዣን ላይ ይደቅንበታል። ሽጉጡን የሚያዞርና ለዣን ይሰጠዋል። ግደለኝ፣ እኔን ግደለኝ፣ ከኔ ነው ችግርህ፣ እኔን ግደለኝ፣ ከልጄ ራቅ፣ እኔን ግደለኝ፣ ግደለኝ ነው የምልህ፣ ግደለኝ ይላል። ዣንም ምን እያደረግክ ነው? እባክህ አቶ ካያ እረፍ እያለ ደህና ሰው መስሎ እሱን ያረጋጋል። ሁሉም ሰው ደንግጧል። ግደለኝ ነው የምልህ፣ እኔን ግደለኝ፣ ከልጄ ራቅ እያለ አሁንም ይለምነዋል። በዛን ሰዓት ጠባቂዎቹ ይመጣሉ። ልጄ ጀነት ነይ እንሂድ፣ ከልጄ ራቅ ነው የምልህ እያለም ጠባቂዎቹ እየጎተቱት ይዘውት ይወጣሉ። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 107 ላይ ይዤላችሁ የምመጣ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁም አይከፈልበትም እና ቪዲዮውን like ማድረጋችሁን እንዳትረሱ። አብራችሁ ስለቆያችሁ አመሰግናለሁ።